ስራ አቁመናል፣ ስላንቺ አይመለከተንም፣ ከእኔ የሚጠበቅባቸውን ገንዘብ ስላገኙ ስላንቺ አይመለከተንም ብለው ስልኩን ዘግተውብኛል ማለት ነው። ልክ እንደኔ ደግሞ የእኔ ጓደኞች ብዙ እዛ ቢሮ ላይ የነበሩት የብዙ ልጆች ገንዘብ ተቀብለው የብዙ ልጆችን መብት እንደዚህ እንትን ብለዋል። እና እንደዚህም አይነት ነገር አለ። እነዚህም ልጆች አሁን
መልካም እህታችን። አዎ።
እንደነዙ ቀርበው ቢጠየቁልን አሪፍ ነው። እኔ ብቻ አይደለሁም፣ የብዙ ልጆች ገንዘብ ተበልተዋል። እኛም ራሱ ገንዘባችን የአንድ 4 የ5 ወር ገንዘባችን እና አሁን ራሱ ያለሁበት ሁኔታ በጣም ያሳስባል። አንድ አመት
ሰው በገዛ ወገኑ በገዛ የቤቱን ዘግተው የሚያሰቃዩት አነሳቸውና ደግሞ እያወጡ እየጣሉ እንደው ለምን እንደው እዛ እንደው እኔ ህይወቴን አሳልፌ አልሰጥም። በቃ ለምን አንድ ሰው በቃ አንድ ሰው ህይወቱን አሳልፎ ይሰጣል፣ ሌላው ሰው ነፃ ይወጣል። በቃ በቃ አለቀ። ከዚህ በኋላ እመቤቴ ከዚህ በኋላ አንድ ሰው በደላላ መጫወቻ መሆን አይችልም።
ስንት ልጆች አሉ መሰለ የ7 ወር ተቀብሎ አንቺ 2 አመት ይኸው አንተ 2 አመቱን ሰርተሽ ከጨረስሽ በኋላ ነው ብር የምንሰጥሽ። የ7 የ8 ወር እየተቀበሉ ማለት ነው። ልክ አንቺ 2 አመት ስራ ጨርሰሽ ስትወጪ፣ ኮንትራት ስትጨርሺ እንሰጥሻለን ብርሽን፣ ምክንያቱም አሁን ከሰጠንሽ ትጠፋለሽ አንቺ ነገ እያሉ እያጃጃሉ ወደ 10 ልጆች ይሆናሉ። ወደ 10 እንግዲህ 2 አመትም ሰርቶ እዚህ የአንድ አመት ደሞዛ ተቀብሎ እንደ ዋስ ማለት ነው። ብሩ እነሱ ጋር እነሱ ባንክ ቤት ናቸው የሚቀመጠው። ደግሞ አንድ አንድ ተክቢር ያላቸው ሰዎች የሉ። ሁሉም ቢሮ እያሉ ሆነ ቤት ውስጥ ተወግሮ ነው የሚያስቀምጡት። አንድ ተክቢር ከ100 ውስጥ ሁለት ሰው ወይ ሶስት ሰው ተክቢር ያለው ሰው ቢኖር ነው። ሌላው ባንጋሊ፣ ፓኪስታን ምናምን የሚያስቀምጣቸው ነው። ሌሎች ደግሞ የኛው አበሻዎች ባልና ሚስት ሆኖ ቀብረር ብሎ በልጆች ደም የእነሱን ደም እንደጠጡት ነው የሚቆጥረው። እኔ በይቅርታ አድርግልኝ፣ እኔ ደላሎች office ምናምን አልላቸውም።
አንድ information የምሰጠን እህታችን አለች። እሷን ልጠይቅና ከዛ ሰው አስገባለሁ።
እሺ፣ አሁን ልልህ የምፈልገው ነገር ምን እንደሆነ አውቀሃል? ቅድም የተባለው ነገር ነው እናወራለን። To be honest እኔ አሁን እንትና እንደሚናገረው፣ ሮቤል እንደሚናገረው ይሄን ያህል detail ፈጣሪ በሚያውቀው እንሰማለን። ደላላ ቤት እንደዚህ ይደረጋል፣ እንደዚህ ይደረጋል እንጂ እንደው በብዛት ሳሪ ስታወራ ነው የምሰማው እኔ እንደዚህ አይነቱ ነገሮች፣ ገባ አይደለም? Live ላይም ወጥታ ቪዲዮም ሰርታ ስትናገር ስለ ደላላ ብዙ ጊዜ የምሰማው እሷን ነው። ግን በቃ ተኝተናል ማለት ነው። To be honest ዱባይ ላይ ያለን ማድረግ የምንችል አቅም ያለን ሰዎች፣ ወረቀት አለን የምንል ሰዎች እነዚህን ሰዎች ለህግ አሳልፎ መስጠት ቀላል ነገር ነው። ገባ አይደለም? ምንም ከባድ ነገር አይደለም። ግን ምንድነው ማስረጃ፣ መረጃ፣ ማስረጃ የሚባል ነገር አለ። አሁን ሳራ ያለችው ነገር ቅድም ምን መሰለ፣ ልጅቷን አናግራት ነበረ። ገባ አይደለም? አናን አናግራት መስራት ነው የምፈልገው መሄድ አልፈልግም ብላ ነበረ ነው። ገባ አይደለም? አሁን ደግሞ ያው ህመም መጣ፣ በመሀል ህመም መጣ፣ ወደ ሀገር መሄድ ፈልጋለሁ አለች። ግን ምንድነው እንደዚህ conversate የሆነ የማያስማማ ነገሮችን አናድርግ። እንደተባለውም ልጅቷን ቅድም ሀናን አሁን ታማሚ ነች። እሷን መጠየቅ መጨቃጨቅ መውቀሱ አስፈላጊ አይደለም። ግን አራት ያስገብቻታለሁ፣ አራት ገብታ እምቢ ብላ ነው ወጣችሁ አሉ። ገባ አይደለም ቤኪዬ? ያ ይሁን አይሁን ሁለቱ ነው የሚተዋወቁት። ግን ልላችሁ የምፈልገው ነገር ምንድን ነው፣ ያላችሁ ሰዎች፣ ወረቀት ያላችሁ ሰዎች፣ አቅም ያላችሁ ሰዎች፣ ተሰሚነት ሊኖራችሁ የሚችሉ ሰዎች እንሰብሰብ። Group አለ፣ group እንክፈት። ያን ነገር ሙስሊምም ሆነ ኦርቶዶክስም ሆነ ሂንዱም ሆነ ምንም ሆነ ይሄንን ነገር የሚያደርግ ሱዳንም ሆነ ምንም አረብም ሆነ ፓኪስታን ምንም ይሄን ነገር የሚያደርግ እንዳለ በህግ መጠየቅ አለበት። እምነትንና ሃይማኖትን፣ እምነትን፣ ሃይማኖትን፣ ብሔርን ተገን አድርጋችሁ ወንጀል መፈጸም አይቻልም። የምስኪን ደም መጠጣት አይቻልም። ተዋህዶም ሁን አማራም ሁን ትግሬም ሁን ኦሮሞም ሁን ምንም ሁን ይሄንን ምክንያት አድርጋችሁ የተወሰናችሁ ቲፎዞ አላችሁ፣ ይሄ ሆድ አደሮች አላችሁ፣ የኛ ሰው ሆናችሁ አበሻ ሆናችሁ አጨብጫቢ አላችሁ። ከዛ ትርፍራፊ የሚሰጣችሁ ከዛ እነዛ ሰው ከሚያሰቃዩት፣ ሰው ከሚበሉት፣ ሰው ከሚያንገላቱት ትርፍራፊ የሚሰጣችሁ አላችሁ። ስለዚህ ያንን ነገር ለሆዳችሁ ስለሆነ የምታድሩት እኛ ደግሞ ዛሬም ነገም ከነገ ወዲያም ፈጣሪ ተመልሼ ለመምጣት ያብቃኝ ዱባይ፣ ፈጣሪ በሚያውቀው ይሄንን ጉዳይ ቤኪ አለ፣ ሳራ አለች፣ እነታሚ አሉ፣ ቤኪ አለ፣ ሮቤልም አለ። ብዙ የሚያውቃቸው ነገሮች እንዳሉ ነው እየነገረን ያለው። ስለዚህ ይህንን ነገር ተወርቶ የአንድ ቀን የ live ጉዳይ መሆን የለበትም። Group እንከፍታለን። ቤኪ አለ፣ እኔ ያለው፣ እነ ሳራ አሉ። Group ላይ ትቀላቀላላችሁ። ግን ይሄ ሲሆን ትክክለኛ ማስረጃ ያላችሁ፣ ይሄ ኢጃዛ ቤት እንትና እንደዚህ ነግራኝ ነው፣ ጓደኛዬ እንደዚህ ሆና ነበረ፣ የአክስቴ ልጅ እንደዚህ ብላ ነግራኝ ነው፣ አይሰራም። ይሄ ነገር ህግ ቦታ ነው የሚቀርበው። ህግ ቦታ ሲቀርብ ኤምራት ላይ ደግሞ መረጃና ማስረጃ ያስፈልጋል። እኛ እዚህ ጋር live ላይ ቁጭ ብለን እንደምናወራው እንደ ኢትዮጵያ ህግ አይደለም። ማስረጃ ያስፈልጋል። ትክክለኛ ማስረጃ ያላችሁ፣ information ያላችሁ፣ እነዛ የሚሰቃዩት ልጆች ቤታቸውን የምታውቁ ያላችሁ ካላችሁ group ኡን ተቀላቀሉ፣ መረጃ ስጡን፣ እኔ እመለሳለሁ። ቆንስላም ሆኖ ቆንስላ ነው። ሳራ ቅድም ስናገር ሰምቻለሁ። ደውዬ ከኛ ያገባንም በተድቢር መጣ፣ በአየለ መጣ፣ በሳሚም መጣ፣ በማንም መጣ፣ እነዚህ ልጆች አበሾች ናቸው፣ ኢትዮጵያዊ ናቸው። ሙስሊምም ይሁን ክርስቲያንም ይሁን ምንም ይሁን በኢትዮጵያዊነቱ መጎዳት መበደል የለበትም። ማንም ማንሽም ሆኝ ማንም የተወሰናችሁ ሴቶች አሉ ኤምራት ላይ መዋጥል ስለምታውቁ፣ local ስለምታውቁ፣ ይሄ ሱዳን ፖሊስ ስለምታውቁ ምናምን ራሳችሁን እንደ ትልቅ ነገር አድርጋችሁ የምትቆጥሩ አላችሁ። ራሳችሁን በቃ ልክ እንደዚህ ሀገር ዜጋ አድርጋችሁ የምትቆጥሩ ሰዎች አላችሁ። አንድ የዛ ሀገር ዜጋ ስለሚተኛችሁ ወይ ደግሞ አንድ ፖሊስ ስለምታውቁ ራሳችሁን ከዛ ሀገር ዜጋ እኩል አድርጋችሁ የምትቆጥሩ አላችሁ። ያ ደግሞ አይሰራም። እኔ እንደዚህ ሰንጠልጥዬ ወደ ሀገሬ deport እደረጋለሁ። እግዚአብሔር ይመስገን ሀገሬ መኖር እችላለሁ። ችግር የለብኝም። መጋፈጥ ባለብኝ መንገድ እጋፈጣችኋለሁ። ማንም አይኑር። ሁለት ሰው ሶስት ሰው በቂ ነው። እኔ ሁለት ሰው ሶስት ሰው በቂ ነው። መሄድ እስከታቻለበት ድረስ እንሄዳለን። የዛን የመጣችሁ ከኛ ጋር ተነጋገሩ። መስራት ከተቻለ በህጋዊ መንገድ ስሩ። አምጥታችሁም ብራችሁን ይበላ ማለት የሚል ሰው የለም። ገባችሁ አይደለም? ድምፅሽ ይርቃል። አሁንም ስመኝ።
ስመኝ በቃ ድምፅሽ ምንም ስልክሽ ትክክል አይደለም።
Earphone ንቀይ።
እሺ ቀጥይ እስቲ ለመስማት እንሞክር። አይሰማም ግን እንሞክር እስቲ ቀጥይ።
ምን አለ መሰለህ፣ አሁን ሁላችሁም እያላችሁ ያሉት ደላላ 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 ነው። ገብቷል። አሁን በመጀመሪያ ደረጃ ከኢትዮጵያ ለሚመጡት እህቶቻቸው በኢትዮጵያ
ዘራችሁን፣ ቀለማችሁን፣ ኢትዮጵያዊነታችሁን የሸጣችሁ፣ መከባበርን የሸጣችሁ፣ ሆዳም ለሆዳችሁ ያደራችሁ አላችሁ። ልንገራችሁ፣ ከሁሉም ሃይማኖት ከሁሉም ዘር ለሆዳችሁ ሆድ ብቻ አበባ፣ ጦጣ፣ ዝንጀሮ፣ ዛፍ ስለምታገኙ ብቻ፣ የሆነ ቤት ላይ ስትሄዱ ስለሚጨበጨብላችሁ ብቻ ራሳችሁን ሸጣችሁ፣ እንዲሁ እምነታችሁን እናንተነታችሁን ሸጣችሁ ሰው ስር የምታገለግሉ አሳፋሪ ራስ ወዳድ የሆናችሁ የሚዲያ ሰዎች አላችሁ። እውነት ነው ምልክ ሚኪዬ፣ ትንሽ ቀን ነው የምፈጀው፣ አንድ ወር ቢያንስ ኢትዮጵያ ሄዳለሁ። Flight አለኝ። ትልቁን ስራ አይናችሁ እያየ ኢትዮጵያ ላይ ቁጭ ብዬ እዚህ ካለው ነገር ጋር አያይዤ ነው የምሰራው። ህግና ህግ በሚነካ ነገር ማለት ነው። እነዚህን ሰዎች አልፋታቸውም፣ በተአምር አልፋታም። በዚች ልጅ ጀምሬ ያለው ታውቃለህ። በምንቱም ሲጀምር ምንቱ የተዋህዶ ልጅ ነው። ከዚህ በፊት የጀመርኳቸው አራት አምስት ልጆች የተዋህዶ ልጆች አሉ። እንደዚ ሁለት የፕሮቴስታንት ልጆች አሉ። ነጃት የሙስሊም ልጅ ስለሆነች የሚያስፈታኝ ነገር የለም። ማንንም እኔ የሃይማኖት ዘር፣ ቋንቋ እኔ ጋር አይሰራም። ሌባ ሌባ ነው። መጥፎ ነገር የሰራ መጥፎ ነገር ሰርቷል ነው። ስህተት እህቶቹን የበደለ ሰርቷል ነው። በቃ ምንም ማንም ይሁን ለምን ወንድሜ የምወደው ወንድሜ ከአንድ አንጀት ውስጥ ይወጣል ለምን አይሆንም? አልሰማም በዚህ ጉዳይ ላይ።
ህጋዊ ሆነን ከመጣን የሆነ ነገር እናገኛለን። ይሄን ነው የምለው። ሚኪም ቤኪም ማንኛችሁም አቡዳቢ ለምትፈልጉት ነገር እኔ ሙስሊም ነኝ። ለምን የድንጋይ ሃይማኖት አለም ወፍ አያከብርም። በሰውነቱ እርጂ ካላችሁ ready ነኝ።